ዘይነብ፣ ሁሉንም ፎቶዎች ልከሻል አይደል?
አልደረሰህም እንዴ? እሺ ልላክልህ። ኦዛን አለቀልኝ በቃ።
ምንድነው ነገሩ?
ወይኔ ጉዴ አለቀልኝ። ምንድን ነው ያደረግኩት? ተሳስቼ ላንተ ልካለሁ ብዬ ፎቶዎቹን ለወይዘሮ ጉዝዴ ላኳቸው።
ምን? ዘይነብ፣ ቆይ ምንድን ነው ያደረግሽው?
ዘሊስ፣ ቆይ ቆይ፣ እንደዚህ አትሁኝ፣ ተረጋጊ። እሺ እሺ፣ ዘይነብ ፎቶዎቹን አጥፊያቸው በቃ።
አይታቸው ቢሆንስ?
ካየቻቸው ምን ማድረግ የምንችለው ነገር የለም።
ምን ማለት ነው? ምን ማድረግ እንችላለን ማለት? ለራሴ በጣም ነው የፈራሁት።
እሺ፣ ግን እኔ ደግሞ አትፍሪ እያልኩሽ ነው። ተረጋጊ። ሲጀመር ትዳር እንደመሰረትን ላንነግራት ነበር እንዴ?
ውይ ተውት በቃ፣ ያለፈው አልፏል። እስካሁን እኮ cheers አልተባባልንም። Cheers በሉ በሉ ሰዎች።
ቲቪውን ተመልከት።
በ30 ዓመት የጋብቻ ክብረ በዓላቸው ላይ ነው የደረስኩበት።
ከዛ ካረጋገጥሽ በኋላ ዓለምሽ ተለወጠች አይደል?
ስማ ወንድሜ፣ እስኪ ድምፁን ከፍ አድርገው።
እንኳን ደህና መጣ።
አመሰግናለሁ። ምንድን ነው ነገሩ? ምንድን ነው? ያ የሰሊን ቀለበት ነው።
ከኔ ጋር ተጣልታል።
ተጣላችህ? ለምን?
አላውቅም። ምናልባት ችግሩ የኔ ነው። ሁሉም ሰው ቀለበት ይመልስልኝ። በኦይሉም ተናደ ነው አባዬ።
በኦይሉ ምክንያት?
ምን መሰለ፣ እሷ እንደምትለው ከሆነ ኦይሉምን አሁንም አልረሳኋትም። አሁንም ድረስ ኦይሉምን ማሰብ አላቆምክም አለች። ግን እኔ ስለ ኦይሉም ባሰብኩ ቁጥር ንዴት ብቻ ነው የሚሰማኝ። ከእሷ ፍቅር ስለያዘኝ ሞኝ ነው። ግን ሰሊን እንደምትለው ከሆነ አልረሳኋትም። ልቤን እንዴት ከፍቼ ላሳያት እችላለሁ? አባዬ፣ እንዴት አድርጌ ላሳያት እችላለሁ? እሷን እንደረሳኋት ለማሳመን ምን ማድረግ እችላለሁ? ኦይሉምን ረስቻታል። አንተም ታውቃለህ።
ማን? ይሄንን አላምንም። እንዴት እንደዛ ይሆናል? ማሬ፣ ቆይ ሪሞቱ የት አለ?
እሱማ ሞክሬ ነበር ወይዘሮ ኤስራ። እንዴት አልሞክርም?
ለመሆኑ አግብቼሻለሁ ብሎ ያታለላት ታዋቂ ጠበቃ ስሙ ማን ነው? ከረፍት መልስ።
ኧረ አዎ፣ እሷ ነች አክስቴ። አዎ፣ በቂ ውርደት እንዳልተዋረድን አሁን ይባስ ልንዋረድ።
ወይዘሮ የሺም ማለትም ከልጇ ጋር ለረጅም ጊዜ የተለያየችው ሴት በቀጣይ ይህንን ሁሉ ስቃይ እንድታይ ያደረገው ሰውዬ ማንነት በቀጥታ ስርጭታችን ትገልጽልናለች።
እውነታውን ሲያውቅ ማለቴ እኔ እውነታው ላይ ስደርስበት እኔን ማሰቃየት ጀመረ።
ይህም ሰው ነው ከሐሰተኛ ትዳር በተጨማሪ ልጇን የወሰደባት ሰውዬ።
በደንብ እኔን ማሰቃየት ጀመረ።
ምን ማድረግ እችላለሁ አክስቴ? ምን ማድረግ እችላለሁ? የዚህን ሰውዬ ልጅ እኮ ነው የተቀበልነው። ብቻ ልጁ ከተወለደ በኋላ የሚደረገውን እናደርጋለን።
አቤት ብሔራ።
ማሪ፣ ፕሮግራሙን እያየሽ ነው አይደል?
የትኛውን ፕሮግራም?
ቲቪ ላይ ያለውን ነዋ። ኤርካን፣ የዚህ ፕሮግራም ስሙ ምን ነበር?
ኤስራ ኤሮል።
የኤስራ ኤሮል፣ ኤስራ ኤሮል የሚለው ፕሮግራም ክፈችው። የሺም እዛ ላይ ቀርባለች። አባትሽ ልታጋልጠው ነው።
የሺም ውሸት መሆን አለበት። እየቀለድክ ነው አይደል?
አረ አይደለም ማሪ፣ እውነቴን ነው። አብሪውና ተመልከችው። እንዲያውም አሁን የሌላ እያለቀሰች ነው። እያት።
ብሔራም እባክህ አሁን እየቀለድኩ ነው በለኝ።
አሁን የዚህን ጠበቃ ማንነት የምናሳውቅበት ጊዜ ደርሷል። ወይዘሮ የሽም ይህንን ስለ ትዳር የዋሸሽን እና ከሌሎች ብዙ ውሸቶች ጋር ልጅሽን የወሰደብሽን የዚህን ጠበቃ ማንነት ለመላው ቱርክ ሕዝብ ልታሳውቂ ትችያለሽ።
ብሔራም ዝጋው፣ ዝጋው። አንዴ እናቴ ጋር ልደውል፣ ዝጋው።
እሺ ቻው።
ማን ነው ይሄ ሰውዬ? ለመላው ቱርክ ንገሪ።
ሄሎ እማዬ፣ እማዬ ያችን ባለጌ ቲቪ ላይ እያየሻት ነው አይደል?
እነግርሻለሁ ወይዘሮ ኤስራ፣ እናገራለሁ። ምክንያቱም ከዚህ በኋላ የሚያስችለኝ አይመስለኝም። ኦይኩ በጣም ናፍቃኛለች።
የሺም የኔ ውድ ደህና ነሽ አይደል?
በጣም በጣም ደህና ነኝ። ትንሽ ብቻ ዞሮብኝ ነው።
የደም ግፊትሽ ዝቅተኛ ነው፣ ለዛ ነው። ግን በቅርብ ቀን ደህና ትሆኛለሽ።
ከበላች እኮ ስንት ቀን ሆናት ዶክተር? እርግጠኛ ነኝ አሁን ምንም ነገር መብላት አትችልም። የደም ግፊቷ ዝቅ ባይል ነበር የሚገርመው። ስኳሯ ራሱ ዝቅ ብሏል።
ወይዘሮ ኢልክነር፣ ወይዘሮ ኤስራ ስቱዲዮ ውስጥ ትፈልግሻለች። እባክሽ ተከተይኝ።
ምን? ስቱዲዮ ውስጥ?
አዎ፣ አንቺም እንድትመሰክሪ ትፈልጋለች። እባክሽ።
አክስቴ እውነቱን ተናገሪ እሺ።
ሰላም።
ሰላም። ወይዘሮ ኤስራን ላገኛት እፈልጋለሁ።
ስምህን ማን ልበል?
ታሪክ ሙራት የነርሱ።
አንድ ጊዜ። ታሪክ ሙራት ኤነርሶ የዚህ ነው። ወይዘሮ ኤስራ ማነጋገር ይፈልጋል። እባክህ መታወቂያህን ልየው።
ይኸውልህ።
እሺ ግባ።
አመሰግናለሁ።
ውድ ተመልካቾቻችን፣ ዶክተሮቻችን አስፈላጊውን ሕክምና ሰጥተዋታል። ወይዘሮ የሽም አሁን ደህና ነች እና በቅርብ ትቀላቀለናለች። እሷ ወደ እኛ እስክትመለስ ድረስ ግን የሽም ያሳለፈችውን ስቃይ በሙሉ በአይኗ ያየች ምስክር አለችን። ማለትም የየሽም ዴኒዘር አክስት ያሳደገቻት። እባክሽ እንኳን ደህና መጣሽ። ቁጭ በይ እባክሽ። እንኳን ደህና መጣሽ።
አመሰግናለሁ።
እማዬ ምንድን ነው ያደረግሽው?
ወይዘሮ ጉዝዴ ብቻ እያየሽ ባልሆነ።
አንቺ ወይዘሪት የሽም ባለፉት ሳምንታት ያሳለፈችውን ስቃይ ታውቂያለሽ?
አዎ ወይዘሮ ኤስራ፣ እኔ ሁሉንም ነገር አይቻለሁ። ከፈቀዳችሁልኝ የሺም ያሳለፈችውን ነገር በሙሉ ልነግራችሁ እወዳለሁኝ።
አሁንስ ነገር በዛ።
ኦዛን ግን ከዚህ ሴትዮ ልጅ ጋር እንዴት ግንኙነት ጀመርክ? እውነት እየገባኝ አይደለም።
የሺም ገና በልጅነቷ ነበር ወላጆቿን ያጣችው። ትልቋ እህቴና ባለቤቷ በመኪና አደጋ ነበር ያለፉት። ነፍሳቸውን ይማር። ልጃቸው የሺም ገና ልጅ ነበረች። አጎቷ ከዛ ይንከባከባት ነበር። እኔ ደስ ብሎኝ ነበር። እኔ እንደውም አጎት እንደ አባት ነው ሲባል አላምንም ነበር። ግን ለካ በሰዓቱ አጎቷ የወሰዳት እንደ ቤት ሰራተኛ ሊጠቀምባት ነበር። እዛ ያደረጓት ነገር አግባብ አልነበረም። በተለይ ደግሞ የአጎቷ ባለቤት ስታናግራት እንኳን ደስ አይልም ነበር። ግን ያው ሙሉ ታሪኩን አናውቅም፣ ምክንያቱም እኛ በጊዜው ኢስፓርታ ነበር የምንኖረው። እኔ በዛን ጊዜ ደግሞ ዘሊስን ገና መውለዴ ነበር። እኛ ምንም ነገር አናውቅም ነበር።
ወይኔ አምላኬ፣ የኔንም ስም አነሳችሁ።
ከዛ አንድ ቀን የሺም ከቤት ጠፋችና የኔን በር አንኳኳች። በአንድ ጊዜ ነበር እቅፍ አድርጌ ያስኳት።
ከዛ በኋላ የሽም ከአንቺ ጋር መኖር ጀመረች?
አዎ በሚገባ። እንዴት እምቢ እላታለሁ ወይዘሮ ኤስራ።
ይችንም ሴት አቅርባችኋታል። ፕሮግራሙን ልታስቆሙት ትችላላችሁ።
ኧረ እባክህ ተረጋጋ አቶ ሙራት።
ስሚኝ፣ የእኔ ስም ከተነሳ አከሳችኋለሁ። ሁላችሁንም ነው ፍርድ ቤት ማቆማችሁ።
ልጁን ከየሽም የወሰደው ይሄ ጠበቃ ማን እንደሆነ እናያለን። እስኪ ንገሪን፣ ይሄ ሰውዬ ማን ነው? እባክሽ ንገሪን።
ወይዘሮ ኤስራ ኤሮል ባለቤቷ በጣም ኃይለኛና ባለጸጋ ጠበቃ እኮ ነው።
ወይዘሮ ኤልክነር፣ ታዋቂ ባለ ሀብት ጠበቃ፣ ይሄ ሁሉ ምን ማለት ነው? እና ውድ ተመልካቾቻችን፣ ለመሆኑ ስልጣን ስላለው ብቻ እናትን ከልጇ የመለየት መብት አለው እንዴ? ይሄ ልክ ነው ብላችሁ ታስባላችሁ?
በጭራሽ የለውም፣ የለውም፣
የለውም፣ በጭራሽ የለውም፣ ሊኖረውም አይችልም። እሱ ታዋቂም ሆነ ባለስልጣን አያገባንም። ብዙ ታዋቂና ባለጸጋ ሰዎችን እናጋልጣለን እና ደግሞ እኛ የምንደግፈው ተጠቂዎቹን ነው፣ ምክንያቱም ፍትህን እናስቀድማለን። ውድ ተመልካቾቻችን፣ ልጆቻቸው የናፈቋቸው እናቶችና በፍራቻ ውስጥ ያሉ ሴቶች፣ ማንም አያግዘንም ብለው የተደበቁ ሴቶች አሉ። ለፍትሐዊነት ዝም አትበሉ። እናንተ ድምፅ ባይኖራችሁም እኛ ድምፅ እንሆንላችኋለን። እዚህ ያለነው ለእናንተ ነው። ወንጀለኞች ሲፈነጩ ዝም ብለን አንቀመጥም። እሺ ወይዘሮ ኤልክነር፣ እስኪ ንገሪን፣ የሽምን አግብቼሻለሁ ብሎ ሲዋሻት የነበረውና ልጇን የጠለፈው ሰውዬ ትክክለኛ ስሙ ማን ነው?
ወይዘሮ ኤስራ ኤሮል፣ ይሄ ክፉ ጠበቃ ማን መሰለሽ? ታሪክ ሙራት የነርሶ ይባላል።
አለቀላችሁ፣ በቃ አለቀላችሁ፣ አለቀላችሁ።
ስሙ የተጠቀሰው ሰውዬ ራሱን ለመከላከል የመናገር መብት አለው። በነገራችን ላይ ወይዘሪት የሽም ደህና ነች። አሁን እሷም ወደ ስቱዲዮ ልትቀላቀለን ነው።
ድረገጽ ላይ እየተወራ ነው። ብዙ የድጋፍ መልእክቶችም እየገቡ ነው። ሁሉም ሰው ስላንቺ ነው የሚያወራው።
በእውነት በይ እስኪ።
አዎ።
ወይዘሪት የሺም እባክሽ ወደ ስቱዲዮ ልወስድሽ እችላለሁ?
እሺ፣ እሺ።
ችግር የለውም።
እንዴት ነሽ? አሁን እየተሻለሽ ነው?
አሁን ደህና ነኝ ወይዘሮ ኤስራ።
እሺ፣ በቅርብ ይሻልሻል ብዬ ተስፋ አድርጋለሁ።
ደህና ነኝ፣
ነይ እባክሽ ቁጭ በይ።
ነይ ማሪ ነይ።
አሁን ደህና ነሽ?
ደህና ነኝ። የደም ግፊቴ ትንሽ በሀዘን ምክንያት ወረደ መሰለኝ፣ ግን አሁን ደህና ነኝ፣ በጣም ደህና ነኝ።
እሺ እንግዲህ አቶ ሙራት ወደ ስቱዲዮአችን መጥቷል። የመናገር መብት አለው። ስለዚህ እሱም ታሪኩን እንዲነግረን እንፈልግ ነበር፣ ግን እሱ ለመሳተፍ ፈቃደኛ አይደለም። ግን የመናገር መብቱን መጠቀም የሚፈልግ ከሆነ ይችላል።
ስለምንድን ነው የሚያወራው ወይዘሮ ኤስራ? እንዴት ነው ራሱን መከላከል የሚችለው?
እባክሽ ቀጥይ።
ብቻ አሁን የምፈቅጅልኝ ከሆነ የተወሰኑ ነገሮችን መናገር ፈልጌ ነበር።
ትችያለሽ፣ ቀጥይ።
ያው እህቴ ጉዝዴን ይቅርታ ልጠይቃት እፈልጋለሁ።
ጉዚዴን ያለችው እንዴ? ጉዚዴን ያለችው?
አንቺን ይቅርታ ልጠይቅ ትፈልጋለች።
እህቴ ጉዝዴ ነው ያልሽው? ማነች እሷ?
የሙራት ትክክለኛ ባለቤት ነች። የትኛው ካሜራ ላይ ያየው ላውራ?
እዛ ጋር ያለው ካሜራ ነው። በይ።
እህቴ ጉዝዴ፣ እኔ ላይ እንደተናደድሽብኝ አውቃለሁ። ደሞም ልክ ነሽ። ብዙ ጊዜ ነግረሽኝ ነበር። ማወቅ ያለብሽ እኔ ሳላውቅ ነው ትዳርሽን ያፈረስኩት። ይሄ አታላይ ሙራት እኔ ላይም ቢሆን በደንብ ተጫውቶብኛል። እህቴ ጉዝዴ እኔንም ከድቶኛል። በተጨማሪም ኦዛንና ኦይሉምንም ይቅርታ ልጠይቅ እፈልጋለሁ። እባካችሁ ይቅር በሉኝ። አላወቅኩም ነበር። እህቴ ጉዝዴ፣ አንቺም እባክሽን ይቅር በይኝ፣ ይቅር በይኝ።
አይዞሽ አይዞሽ አይዞሽ።
እንደዚህ ይቅርታ ለመጠየቅ ቀላል ነገር አይደለም። በነገራችን ላይ ወይዘሮ ጉዝዴ ወይዘሪት የሽም አንቺን እንደጎዳችሽና እንዳጠፋች አምናለች፣ ግን አውቃም አይደለም። ስለዚህ አንቺንና ልጆችሽን ይቅርታ ጠይቃለች።
እህቴ የሆነ ሰው እየደወለ ነው።
ማን ነው ውዴ?
አላውቅም።
የስራ ባልደረቦች አሁን እየደወሉላት ነው።
ሄሎ፣ አቤት።
አሁን የምትሳተፊና ድምፅሽን የምታሰሚ ከሆነ ጥሩ ይሆናል። ትችያለሽ ወይዘሮ ጎዝዴ።
አይ አይ፣ እኔ አልሳተፍም።
ፈቃደኛ ከሆንሽ በስልክ ብቻ መግባት ትችያለሽ።
አይ አይ፣ እንግዲህ አልፈልግም ብያለሁ።
እባክሽ ወይዘሮ ጎዝዴ በስልክም ማውራት ትችያለሽ።
አይሆንም፣ አልፈልግም።
በደንብ አድርገሽ አሳያት።
አልሳተፍም ብላለች።
እንግዲህ ወይዘሮ ጉዝዴ ፕሮግራማችን ላይ እንድትቀርብ ተጠይቃ አልፈልግም ብላለች። እኛ ደግሞ እሷን ማስገደድ አንችልም። ምናልባት ስሜቷን ለመግለጽ አልፈለገችም ይሆናል። የምትፈልጊውን እናደርጋለን። ስለ ወይዘሪት የሽም ምንም ነገር መናገር ለሚፈልግ ሰው በራችን ክፍት ነው። እሷ ካለችው ነገር ጋር የሚስማማ ሰው መሳተፍ ይችላል፣ መብቱ ነው። እኛ የማንንም ሰው መብት መቃወም አንችልም። እሺ ወይዘሪት የሽም፣ አሁን screen ላይ ፎቶሽ እየታየ ነው። እቺ ልጅሽ ናት አደል? ኦይኩ።
ኦይኩ
አይዞሽ ማሪ፣ አይዞሽ
ኦይኩ፣ በጣም ናፍቀሽኛል ማሬ፣ በጣም ናፍቀሽኛል።
አይዞሽ አይዞሽ ማሪ።
አቶ ሙራት አንተን ነው የምንፈልገው። ለመሆኑ ግን ልጅቷን ከእናቷ መውሰድ አግባብ ነው ብለህ ታስባለህ? እባክህ ተው፣ ይቅርብህ። ልጅቷ ከእናቷ ጋር ብትሆን የተሻለ ነው። ለልጅ እንደ እናት አስፈላጊ ነገር የለም። ለመሆኑ የገዛ ልጅህን እየጎዳሃት እንደሆነ ታውቃለህ እንዴ? ክቡራትና ክቡራን፣ እንዲህ እንዲህ እያልን አሁን የዝግጅታችን መጨረሻ ላይ ደርሰናል። ነገ በኤስራ ኤሎር ዝግጅታችን አቶ ሙራት ጋር እደውልለትና ኦይኩን እንዲመልስ እማጸነዋለሁ። እስከዛ ድረስ ቻው፣ ደህና ሁኑ።
እኔ ወደ ቤት መሄድ አለብኝ።
ለምን? የትኛው ቤት ነው የምትሄጂው?
እናቴ ቤት ነው የሚሄደው። እናቴን ማግኘት አለብኝ።
እሺ፣ እኔም እመጣለሁ፣ አብረን እንሂድ።
ቆይ፣ አይ ምን እንላታለን? ትዳር መሰረትና
ምን ማለትሽ ነው ዘሊስ? ያልተጋባን ይመስል ልትሄጂ ነው እንዴ? ምን ማለት ነው?
እነዚህ ሁለቱ ነገ ጧት ሌላ ውሸት ይዋሻሉ። እሱን ታውቃለህ አይደል?
እሱ እውነትሽን ነው።
ምንም አላውቅም። ምናልባት እንደተጋባን እነግራቸዋለሁ። እናያለን።
እሺ፣ አዲስ ነገር ካለ አሳውቂኝ።
እኔ አላምንም።
ውይ አድካሚ ነበር፣ ግን ይጠቅመናል። አሁን አሪፍ ሻይ አፈላለሁ እና አብረን እናከብረዋለን።
አዎ አሪፍ ሀሳብ ነው። እዛ የሰጡን ነገር የሌለ ነገር ነበር። አሪፍ ሻይ ያስፈልገናል።
እይኝ እስቲ ሁሉም ሰው ቲቪ ላይ ሲያየን የሚሰማቸውን ስሜት ባይኖሩ ደስ ይለኝ ነበር የኔ ውድ።
ስሚኝ፣ ይሄኔ እኮ ጎረቤቶቻችንም አይተውናል።
ስሚ፣ አሁን እኮ ታዋቂ ሆነሻል።
አንቺም ብትሆኚ እንደዛው። እኔ አላምንም።
በያው ቶሎ በይ ክፈቺው።
ዜሊስ።
ቆይ ግን አስፈላጊ ነው? የእውነት አስፈላጊ ነበር?
ማሬ፣ በዛ በማይረባ ሙራት በሚባል ሰውዬ ምክንያት ነው የፍርድ ቤት ትዕዛዝ አውጥቶ አሁን ኦይኩ አጠገብ ድርሽ እንኳን ማለት አትችልም። እንዴት እንደዚህ ክፉ ይሆናል? ይሄ ትክክል ነው ብለሽ ታስቢያለሽ?
ወይ ዜሊስ፣ ለመሆኑ ኦይኩን ካገኘኋት ስንት ጊዜ እንደሆነኝ ታውቂያለሽ? ካለሷ የምኖር ከሆነ ቀን ከሌሊት አለቅሳለሁ። እና ደግሞ ማንም ሰው በውስጥ ያለው ቁስል አይገባውም።
እኔ እረዳሻለሁ እህቴ የሽም፣ ይገባኛል። ግን ነገሮች በዚህ አይስተካከሉም።
ሌላ ምን አማራጭ ነበረኝ ታዲያ ዜሊስ? እኔ ገበናዬን መላው ቱርክ እንዲሰማ የምፈልግ ይመስልሻል እንዴ? ለምን አትረጅኝም? ግዴታ ሆኖብኝ ነው፣ ግዴታ ሆኖብኝ። ሁሉም ሰው የሙራትን ትክክለኛ ፊት ማየት አለበት።
ራስሽን አታስጨንቂ ማሬ። ያደረገችው ነገር በሙሉ ትክክል ነው። ጥሩ ነገር አድርጋለች። እና ደግሞ በማህበራዊ ድረገጾች በኩል ብዙ ድጋፍ እየደረሰን ያለው።
አዎ፣ የፍርድ ቤት ትዕዛዙን እንዲሰርዝ አደርገዋለሁ። ከዛ ዳኛው ልጄ እንዲመልስልኝ ያደርጋል። ይህን ብቻ ነው የምፈልገው።
መብቷ ነው።
ኦዛን ና እባክህ ልጄ፣ ና ቁጭ በል።
እኛን እንኳን ይገባኛል። እሺ፣ ግን ኦይኩን ትንሽ እንኳን አትወዳትም እንዴ አባዬ?
እኔ እናንተን ምን አደረግኩ ልጄ? በእውነት ነው የምልህ፣ ለእናንተ እሞትላችሁ።
ውይ አባዬ ተው ተው፣ በቃ አቁም፣ እረፍ እስኪ እባክህ። የማይሆን ነገር አትናገር። ያደረግከው ነገር ክፋት ነው። ይሄ አይገባህም እንዴ?
ቆይ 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 ቆይ፣ አንተ አልገባኝም። ለምንድን ነው ለየሺ የምታግዘው? ቲቪ ላይ ቀርባ እኮ አዋረደች። ትሰማኛለህ? የግል ህይወቴን እኮ ነው የአደባባይ ወሬ ያደረገች።
እኔ ለየሺም እያገዝኩኝ አይደለም። ስለ የሺም ምን አገባኝ? እኔ የማወራ ስለ ኦይኩ ነው። ኦይኩ ምን አጠፋችና ነው? ለምን አይገባህም? እሺ የሺም ስርዓት ያላት ሰው ባትሆንም እንኳን የኦይኩ እናት ነች። እንዴት የገዛ ልጅ ያለ እናት እንድታድግ ትፈልጋለህ?
ኦዛን ልጄ፣ እኔ እኮ ልመልስላት ነበር። እውነቴን ነው። ለምን ብዬ ነው ልጄ ያለ እናቷ እንድታድግ የምፈልገው? አሁን ግን ቲቪ ላይ ቀርባ በሚሊዮኖች የሚቆጠሩ ሰዎች ፊት አዋርዳኛለች።
ለኦይኩ አስብላት አባዬ። ሌላውን ነገር በሙሉ እርሳው እና ስለ ኦይኩ አስብ።
አስብላታለሁ ኦዛን። ከልጆቼ ውጭ ሌላ ምን ሀብት አለኝ? እኔ ተረዳኝ እንጂ።
አክስቴ ስሚ ስሚ፣ እናትን ከልጇ የሚወስድ ሰው ገሃነም ውስጥ የሚጠብቀው ልዩ ቦታ አለው።
ታላቁ ሙራት ይህንን አይቶ አሁን ሰዎች ስለሱ ምን እንደሚያስቡ ቢያውቅ አሪፍ ነበር። ያ አረመኔ። የአልማዝ ቀለበት ነው እንዴ? ልጄ ተሳስቼ አይደለም አይደል?
አይ አልተሳሳትሽም እማዬ። አግብቻለሁ።
አግብቻለሁ ምን ማለት ነው? ቆይ ማንን ያገባሽው?
ማንን ይመስልሻል እማዬ? ኦዛንን ነዋ።
የሺም።
አክስቴ።
የሺም ያለችውን ሰማሽ?
ሰምቻለሁ አክስቴ። ተረጋጊ ተረጋጊ። መጀመሪያ አዳምጫት፣ ምን እንደምትል ስሚያት።
የሺም አገባውኝ እኮ ነው ያለችኝ። በዚህ ሰዓት መስማትም አልፈልገው ነው። መስማት እራሱ አልፈልግም።
አክስቴ።
እማዬ እባክሽ አግብቻለሁ እኮ ነው ያልኩሽ። ምን ሆነሻል? ቢያንስ እንኳን ደስ ያለሽ አትይኝም?
ስለዚህ ነገር እንዴት ደስ ሊለኝ ይችላል? እንዴት ደስ ሊለኝ ይችላል? ቆይ እናቱ እኮ ጠንቋይ ነች። ከአባቱ ጋር ደግሞ ጠላት ነን። ውይ አንቺ ግን እንኳን ደስ አለሽ ማሬ። ብራቮ፣ በእውነት ብራቮ። እንኳን ደስ አለሽ። ዋናው የአንቺ ደስታ ብቻ ነው። እንኳን ደስ አለሽ ራስሽን እሳት ውስጥ ነው የጣልሽው፣ ግን አላወቅሽውም የኔ ውድ።
እማዬ እባክሽ።
ያቺ ሴትዮ ቁም ስቅልሽን ነው የምታሳይሽ። የየሺም አክስት ልጅ ስለሆንሽ ብቻ ታሰቃይሻለች። ታያለሽ የኔ ውድ።
አክስቴ ተይ፣ እንደዚህ አትቆጫት። በቃ አሁን አግብታለች። በቃ አሁን ባለ ትዳር ነች። እባክሽ ተረጃት። ጉዝዴን እኮ ማግኘት አይጠበቅብሽም።
ወይ በህግ አምላክ እባክሽን ተይኝ። እንዴት አይገናኙም?
ያቺ ሴትዮ ዝም ብላ ልጇን የምትተው ይመስልሻል እንዴ?
እባክሽ እማዬ፣ ለእኔ ስትይ ዝም በይ። ለእኔ ለልጅሽ ስትይ ደስተኛ መሆናችም።
ከምንም በላይ ያንን ልጅ በመውደድሽ ልቤን ሰብረሽዋል ማሪ። እውነቴን ነው። ምንድን ነው የምትይው? ቆይ ኦዛን፣ ወይ ፈጣሪ ወይ ደሜ ከፍ እያለ ነው።
ሂጂና ሽቶ አምጪ። ሂጂ።
ራሴን ልስት ነው። ሄዳ ገባች እኮ የሺም።
እሺ በቃ ተረጋጊ።
ወይኔ አምላኬ፣ ለመሆኑ ከዚህ በላይ ምን ያህል መሰቃየት እችላለሁ? ወይኔ አምላኬ፣ ከዚህ በላይ ስቃይ አለ እንዴ? ለምንድን ነው ይሄ ሁሉ ስቃይ የማየው?
ቶሎ በይ እንጂ ዜሊስ።
ቶልጋ ከዚህ በኋላ ከኦይሉም ጋር የሚያገናኘው ነገር የለም። አሁን ላይ ለእሷ ያለው ስሜት ከንዴት የዘለለ አይደለም። እመኝ።
እኔ ግን እንደዛ አይደለም የተሰማኝ አቶ ኦልታን።
ሰሊን ማሬ፣ ዋና ጉዳይ ገንዘብ አይደለም እንዴ? ግን ኦይሉምን ምክንያት እያረግሻት ነው። አባትሽን ስራ ቦታ ሄጄ አግኝቼው ነበር። ቶልጋን ሳሳድገው እንዳቀበጥኩት ነገርኩት። እሱ እንደዛ በጭራሽ አያደርግም፣ ግን ስህተት ከሰራ ብዬ ነው። ግን አባትሽ እኔ ሊረዳኝ አልቻለም መሰለኝ፣ አዝኖ ነበር። ምናልባት ከፋይናንስ አንጻር እነሱ ደረጃ ላይ አይደለሽም ብሎሽ ይሆናል አይደል? እንደዛ ብሎሻል አይደል? ዋሻው እንዴ ውዴ? አባትሽ እንደዛ ማሰቡ የተለመደ ነገር ነው። ግን ለእኛ ገንዘብ ትልቅ ነገር አይደለም፣ ለእኔም ሆነ ለቶልጋ። እስኪ ንገሪኝ፣ ቶልጋ በዚህ ረገድ ጎድቶሽ ያውቃል እንዴ? ወይም እንደዚህ እንዲሰማሽ አድርጎሽ ያውቃል?
አይ እንደዛ እንኳን በጭራሽ አድርጎ አያውቅም።
እና ታዲያ ይሄ ሁሉ ጉድ ለምንድን ነው? ቶልጋ በጣም ነው የሚወድሽ፣ አንቺም ትወጂዋለሽ። በይ ከእሱ ጋር ታረቂ።
አሁን የት ነው ግን የምትኖሪው?
ለጊዜው ኦዛን ጋር ነው የምንኖረው።
የኦዛን ቤት ውስጥ?
ምን ነው? ትልቅ ቤት ነው። ግን ያው መጀመሪያ መጋባታችንን ለእናቱ መናገር አለብን።
አልገባኝም። ከዛሽ መጥፎ ጉዝዴ ጋር አብረሽ ልትኖሪ ነው ማለት ነው ልጄ?
እማዬ፣ ለጊዜው ብቻ ነው፣ የራሳችን ቤት እስኪኖረን ነው።
ይሄ ይታይሻል አይደል? የሺም፣ በዚህ ዓለም ውስጥ ሴት ልጅ ብቻ ነው ያለኝ። አሁን በሯን እንኳን ማንኳኳት አልችልም። ጎበዝ ማሬ፣ በጣም ጎበዝ።
በጣም ይገርማል ዜሊስ። እኔ በደንብ ልኖርበት ያልቻልኩት ቤት፣ ጉዝዴ እኛን ያባረረችበት ቤት ውስጥ አንቺ ልትኖሪ ነው። ያ ቤት እኮ የኔ መሆን ነበረበት።
የሽም እህቴ፣ ሲጀመር ያ ቤት ያንቺ አይደለም። ይህን ደግሞ በደንብ እንደምታውቂ እርግጠኛ ነኝ።
እሺ፣ ውይ ኤሚን አዳምጥ እስቲ። ይኸውልህ ምን መሰለህ እንዳልኩት ልክ ስጨርስ ደውልልኝ እሺ። የእኔ ጽጌረዳ፣ የእኔ ቆንጆ ልጅ እያጠናሽ ነው እንዴ? በጣም ናፍቀሽኝ ነበር። የእኔ ማር ደህና ነሽልኝ እንዴ? ፊደል ሁሉ ጀምረሻል። በጣም ጎበዝ።
አስተማሪያችን በ H የሚጀምሩ ቃላቶችን ሲያስተምረን ነበር።
እውነትሽን ነው የእኔ ምርጥ ልጅ። እና ምን ምን አስተማራችሁ?
Head፣ hill፣ helium፣ hen እነዚህ በ H የሚጀምሩት ናቸው። በ HM የሚጀምሩት አሉ። እሱንም በደንብ አስተምሮናል አባዬ።
ለምሳሌ ያህል?
ለምሳሌ ሃታል፣ ሃቫል፣ ሃዛል።
ጎበዝ የኔ ልጅ ጎበዝ። በ HI የሚጀምሩስ ካወቅሽ እስኪ ንገሪኝ የኔ ቆንጆ ውድ ልጅ።
HI ሂል።
በጣም ጎበዝ ጎበዝ የኔ ውድ አክስቴ አይሴ፣ ኦይኩ ምግቧን በልታለች?
አዎ አብልቻታለሁ አቶ ታሪክ። ያንተም በ5 ደቂቃ ውስጥ ይደርሳል።
ጥሩ ጥሩ።
ግን አቶ ታሪክ አሁን ሁሉም ሰው ስላንተ ነው የሚያወራው። ገበያ፣ ሁሉም ቦታ ብቻ የሚያገኙ ከሆነ የሚለቁ አይመስለኝም። ሁሉም ሰው ተናዶባል። እኔ እንጃ አይለቁም።
እውነቱን ስለማያውቁ እውነቱን ሲያውቁ ማን ላይ እንደሚቆጡ እናያለን። ችግር የለውም እናያለን።
ማሬ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ነግረሻታል እንዴ?
ኦዛን ነግሬያት ነበር። እድሉን አገኘሁና አልኩት። ኦዛንና እኔ ተጋብተናል አልኳት።
እና ምንድን ነው ያለችው? ደስ ብሏት ነበር?
እሱማ ደስ ብሏት ነበር፣ በጣም ደስ ብሏት ነበር። ግን ደግሞ በቅርብ ቤት ቀይሩ ብላለች።
ከእናቴ ጋር የምንኖር ከሆነ ገንዘብ ማጠራቀም እንደምንችል ብትነግራት ጥሩ ነበር። ኪራይም ሆነ ሌላ ወጪ አይኖርብንም።
ቢሆንም እኮ ስራ የለንም። ስለዚህ ግዴታችን ነው። አንተ ለእናት ነገርካት እንዴ?
አይ ገና አልነገርኳትም፣ ግን እነግራታለሁ። ጥሩ ጊዜ እስከማገኝ ብዬ ነው።
የሽም እህቴ ያለችው ነገር አሁንም አናዷታል እንዴ?
እንግዲህ ከመናደድ ይልቅ ልቧ ተሰብሮ ነበር። አዝናለች።
አሁን እዚህ ያለነው በእናንተ ምክንያት ነው። ይህን ታውቂያለሽ አይደል? ድህነት በሚወደው በአባቴ ምክንያት ነው እዚህ ያለነው። ይኸውልሽ አቶ ኦልታን ግን ብዙ ውድና በጣም ታዋቂ ቦታዎች የሚያዘወትር ሰው ነው። እማዬ።
ይሰማል እኮ።
አይ አይሰማም። አይዞሽ።
ይሰማል አልኩሽ። አንቺ ዝም በይ።
አቶ ኦልታን፣ እኔ ከቤተሰቦቼ ውጪ ምንም ነገር የለኝም። ከዚህ በፊት ነግሬህ ነበር። ለእኔ ልጆቼ ከምንም ነገር ይበልጡብኛል። በኋላ ሰሊን የምትጎዳ ከሆነ ልቤ ይሰበራል።
አትጎዳም ፋቲ፣ እኔን እመን። ቶልጋ እንደዚህ አዝኖ አይቼው አላውቅም። ከብዙ ሴቶች ጋር ሲጣላ አይቼዋለሁ፣ ግን አንዴም እንኳን ለአንዳቸውም አላነባላቸው። ግን ሰሊን ከእሱ ጋር ስትጣላ ልቡ ነበር የተሰበረው። እመነኝ፣ ልጅህን በጣም ነው የሚወዳት። እውነቴን። ፍቅረኛሞቹ መጥተዋል። እንኳን ደህና መጣችሁ።
ሰላም፣ እንዴት ናችሁ?
ሰላም
የኔ አባት
ማሬ።
ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነህ?
እንኳን ደህና መጣ።
ሴራ፣ እንዴት ነሽ? ደህና ነሽ?
ደህና ነኝ። አንተስ?
ደህና ነኝ።
እኔ እህቴ ጉዝዴን ይቅርታ ልጠይቃት እፈልጋለሁ።
እህቴ ጉዝዴ ማነች እሷ?
የሙራት ትክክለኛ ባለቤት ነበረች። የትኛው ካሜራ እያየሁ ልናገር?
ያኛው ካሜራ። ቀጥይ፣ መናገር ትችያለሽ።
ጉዝዴ እህቴ፣ እኔ ላይ እንደተናደድሽብኝ ያውቃለሁ።
አመሰግናለሁ ወንድሜ።
ደግሞም ልክ ነበርሽ። ብዙ ጊዜ ነግረሽኝ ነበር። እኔ ሳላውቅ ነው ትዳርሽን ያፈረስኩት።
ጉዝዴ ምንድን ነው የምትለው? ተናዳለች እንዴ?
ግን ያ አታላይ ሙራት እኔ ላይም ተጫውቶብኛል። እህቴ ጉዝዴ።
አላውቅም ወንድሜ፣ ከጉዝዴ ጋር አልተነጋገርኩም።
ደውለህላት እንዴት ነሽ እንኳን አትላትም እንዴ? እሷ መታ ይቅርታ መጠየቅ አለባት። ሴዛይ ምንድን ነው የምትጠብቀው? ምን ሆነሃል? አንተ ነህ እኮ ልቧን የሰበርከው።
እኔ ልቧን አልሰበርኩትም ወንድሜ።
በተጨማሪም ኦዛንና ኦይሉምን ይቅርታ ልጠይቅ እፈልጋለሁ።
እንዴት እንደዛ አደርጋለሁ ብለህ ታስባለህ? መቼም አላደርገውም።
አድርገኸዋል እኮ ሴዛይ። አንተ አይደለህም እንዴ ከቤተሰብሽ ጋር እንድትሆኚ ልተውሽ ያልካት? እንደዛ ስትል ያስደሰትካት ነው የሚመስልህ?
እኔ ከፈለግሽ ነው ያልኩት። ሁሌም ቢሆን ምርጫው የእሷ ነው። እሱና ይሄ የተለያየ ነገር ነው። በሩን ገርበብ አደረግኩላትና የምትፈልጊውን ማድረግ ትችያለሽ አልኳት። እሷ ነች የወጣችሁ።
አንተ ግን ፈሪ ነህ ሴዛይ፣ ፈሪ ነህ።
ምንድን ነው የምትለው ኑማን? እስኪ ተወኝ በቃ።
ዝም ብለህ አትከራከር ሴዛይ። በሌላው ሁሉ ነገር አንተ ተዋጊ ነህ፣ ግን ፍቅር ሲሆን አይሆንልህም። ሌላ ነገር ላይ አትፈራም፣ ግን የፍቅር ጉዳይ ሲሆን ትንቀጠቀጣለህ አይደል? ቴሽ።
እባካችሁ ይቅር በሉኝ፣ አላወቅኩም ነበር። እህቴ ጉዝዴ፣ አንቺም እባክሽን ይቅር በይኝ፣ ይቅር በይኝ።
እኔ ግን እነሱ መጠበቅ የለባቸውም ባይ ነኝ። ለምንድን ነው የሚጠብቁት? መጋባት አለባቸው አይደለም እንዴ? ግን ሰርግ ለመደገስ ጊዜ ያስፈልጋል አይደለም እንዴ? እኔ እንደዛ ነው ማስበው አይደል?
አይ አባዬ፣ እኛ በጣም ትልቅ ሰርግ አንፈልግም። ሰሊን ቀለል ያለ ሰርግ ነው የምትፈልገው። ጥቂት ሰዎች ብቻ የሚገኙበት አይነት ሰርግ ነው የምትፈልገው። እሷን ብትሆን ብዙ እንዲካበድ አልፈልግም። እሺ።
ለምን ሰሊን?
ምክንያቱም ልጅቷ በጣም ሞኝ ነች።
በቃ አንቺ ትልቅ የሆነ ሰርግ አትፈልጊም ማለት ነው ውዴ? እኔ ትልቅ የሆነ ሰርግ የማትፈልግ ሴት ሰምቼ አላውቅም።
አዎ ልክ ነህ።
እኔ ቆንጆ ሰርግ ሳይሆን ቆንጆ ትዳር ነው የምፈልገው አቶ ኦልታን። ይሄ ይበቃኛል።
ወይ እንደዛ አይሆንም። ምንድን ነበር የተባባልነው? አቶ ኦልታን አትይኝም አልተባባልንም እንዴ?
አባቴ ኦልታን።
አህ አሪፍ።
እኔ የምለው ግን እነዚህ ሁለቱ በጣም ትልቅ ሰርግ ተደግሶ መጋባት አለባቸው አይደል? ምን ይመስልሃል አጎቴ ኦልታን? ማለቴ ያው ያንተ ነገር በጣም አሳስቦኝ ነው። ለዛ ነው በዙሪያ ያሉት ሰዎች በጣም ብዙ ናቸው። ከብዙ ሰዎች ጋር ትገናኛለህ አይደል እንዴ? እና ይሄንን አስቤ ነው የተናገርኩት።
ሴራ ምንድን ነው የምታወሪው? ቆይ ምንድን ነው ችግርሽ?
ሰሊን፣
እኔ እኮ ምንም ነገር አላልኩም። አጎቴ ኦልታን ብቻ ነው ያልኩት።
ምንድን ነው ችግር አለ እንዴ?
አዎ አጎቴ ኦልታን ስላልኩኝ እሷ ተናደደች። አንተን ምን ብዬ ልጥራ? ቆይ ንገረኝ እስኪ ምን ብልህ ይሻልሃል? አቶ ኦልታን፣ አጎቴ ኦልታን፣
ሴና፣
ሴራ፣
ይቅርታ ሴራ፣ የፈለግሽውን ብለሽ ልትጠሪኝ ትችያለሽ። ምንም ችግር የለውም ሴራ ውዴ።
ይቅርታ አቶ ኦልታን፣ አዲሱ ትውልድ እንደ ድሮ ትልቅ ሰው አያከብርም።
አይ ሴራ ታከብራለች አደል? ምን ብዬ ልጥራህ ብላ ጠይቀኛለች። ብታውቅ ኖሮ አትጠይቅም ነበር አደል እንዴ ሴራ?
አዎ አዎ አዎ።
እውነት ለመናገር ኢስራ፣ በአንቺ ምክንያት ነው ትንሽ እንኳን ፈገግ ማለት የቻልኩት። እድሜ ለፕሮግራምሽ፣ ለሁሉም ነገር አመሰግናለሁ።
እንግዲህ ከልጅሽ ጋር ትገናኛላችሁ ብዬ ተስፋ አደርጋለሁ። አሁን አንድ ተመልካች መስመር ላይ ይገኛል። እሺ እንግዲህ በዚህ ጉዳይ ላይ አስተያየት ሊሰጠን ነው። ስለዚህ እናናግረው። ሄሎ
ሄሎ፣ የምለው ነገር በደንብ ይሰማል?
አዎ በደንብ ይሰማል አቶ ቬዳት።
አቶ ቬዳት፣ ህይወቴን አበላሽተሽዋል።
አንቺ ልጅ እብድ ነሽ እንዴ? ልቀቂኝ!
ሰላም አቶ ቬዳት።
ሰላም ወይዘሮ ኤስራ።
አንተ የወይዘሪት የሽም ታማኝ ጎረቤት የነበረችው የቡርጁ ካራማን የቀድሞ ባለቤት ነህ አይደል?
አዎ ነኝ ወይዘሮ ኤስራ።
ይሄ ሰውዬ
አቶ ቬዳት ደውሎልን የሚነግረን ነገር እንዳለ ነግሮን ነበር። እባክህን ቀጥል፣ እያዳመጥን ነው።
ወይዘሮ ኤስራ፣ አሁን ከምናወራው ነገር ከሚገናኝ ነገር ነው።
እባክሽ አንድ ደቂቃ። አቶ ቬዳት እባክህን ቀጥል።
ወይዘሪት የሽም የባለቤቴ ጎረቤት ነበረች። እሷ እዛ ሰፈር የገባችው ቡርጁና እኔ ከተለያየን በኋላ ነበር። ከባለቤቴ ጋር ቅርብ ነበሩ፣ ግን የሆነ ነገር ተፈጠረ። ባለቤቴ ራሷን አጠፋች ተባለ።
ምንም አልተፈጠረም። ቡርጁና እኔ በደንብ እንስማማ ነበር።
ቆይ አንዴ። እሺ አቶ ቬዳት፣
ታስታውሳለህ አይደል?
ባለቤቴ የሞተችው የባቡር ሀዲድ ላይ ወድቃ ነበር፣ ግን ባለቤቴ በራሷ ሳይሆን በየሺም ተገፍታ ነው የወደቀችው ይባላል።
ምን? ወይዘሮ ኤስራ፣ ይሄ ስም ማጥፋት ነው።
አቶ ቬዳት ይኸውልህ፣ አሁን ለማለት የፈለግከው ነገር ቀላል ነገር አይደለም።
ይሄ ከባድ ውሸት ነው። ቡርጁ ራሷን ገድላ ነው። እንግዲያውስ በእሱ ምክንያት ነው ራሷን የገደለችው።
እንግዲህ እሳት በሌለበት ጭስ የለም ይባላል ወይዘሮ ኤስራ።
ዝም አስብዩ እባክሽን፣ ዝም አስብዩ በቃ።
አንድ ጊዜ እባክሽ።
አንድ ደቂቃ ቆይ፣ እሺ፣ አንድ ደቂቃ። ይሄ ሰውዬ የሰው ስም ሲያጠፋ አያፍርም እንዴ?
እውነት ለመናገር ወይዘሮ ኤስራ ባለቤቴ ራሷን አጥፍታለች ብዬ አላምንም።
ራሷን ያጠፋችው ባለቤት ራሷን ያጠፋችው በአንተ ምክንያት ነው። ባለቤት ራሷን ያጠፋችው በአንተ ምክንያት ነው።
ራሷን እንዳልገደለች እርግጠኛ ነኝ። በጊዜ ነው ወርሃዊ ክፍያዎቹን ሳስገባ የነበረው። ካስፈለገ ደረሰኞቹን ማሳየት እችላለሁ። በዛ ላይ ደግሞ ቡርጁ ራሷን ከጠፋች ለምንድን ነው ጉዝዴ የነርሶይን ክስ የመሰረተችው?
ወይዘሮ ጉዝዴ እዚህ ጉዳይ ላይ ክስ መስርታ ነበር። ለምን አልገባኝም።
ምክንያቱም እኔ መጉዳት ትፈልጋለች ወይዘሮ ኤስራ፣ የኔንም ስም ለማጥፋት ነው።
ትላንትና ወይዘሮ ጉዝዴን ይቅርታ ጠይቀሻት አልነበር?
አዎ።
እንደዚህ መጥፎ ሰው ከሆነች ለምን ይቅርታ ጠየቅሻት?
ምክንያቱም ያ ሁሉ ያለፈ ታሪክ ነው። አሁን እረስቼዋለሁ፣ አብቅቷል። አሁን ሌላ ምዕራፍ ጀምረናል። ስለዚህ ይቅርታ ልጠይቅ ብዬ ነው ያሰብኩት።
አሁን ላይ ባልደረቦቻችን አቶ ቬዳት ያለውን ነገሮች በሙሉ እየመረመሩ ይገኛሉ። እንደገና ወደ ርዕሳችን እንመለሳለን። አሁን ግን በጣም የተለየ ጉዳይ አለን። ወይዘሪት የሽም፣ አሁን አንድ የምጠይቅሽ ጥያቄ አለኝ። ምናልባት የልጅሽ አባት ታሪክ ሙራት የነርሶይ የፍርድ ቤቱን ትዕዛዝ የሚያወጣበት ምክንያት ነበረው? ካለው ደግሞ ምን እንደሆነ ትነግሪናለሽ እባክሽ?
ስሚ፣ አይ ምንም አይነት ምክንያት ሊኖር አይችልም። ሙራት ይህንን የሚያደርገው እኔ ለመጉዳት ነው። እኔ ለመጉዳት ነው ይህን የሚያደርገው። የተረገመ።
ፎቶዎቹን ለተመልካች ለማሳየት ይከብደናል።
የምን ፎቶ ሊኖር ይችላል? ቆይ የምን ፎቶ ነው?
ግን ምርመራ ስናደርግ ፎቶዎቹ ላይ ያለችው ወይዘሪት የሽም እንደሆነች ለማረጋገጥ ችለናል። እሷ እንደሆነች 100% እርግጠኛ ነን። ሁኔታውን ስታዩት ደግሞ በደንብ ይገባችኋል። እስኪ አሁን እናንተ ተመልከቱት። ውሸትም ከሆነ እውነትም ከሆነ ማለት ነው።
እንዴት እንደዚህ ታደርጋለች? ወይ ጉድ! ይሄ እኮ ትልቅ ወይዘሮ ኤስራ ምንድን ነው የምትይው? ምንድን ነው የምትይው? ይሄ እውነተኛ ፎቶ አይደለም።
አስገድደሽኝ ነው የሺም፣ ይሄንን እንዳደርግ አስገድደሽኝ። በጣም ነገር ፈለግሽ።
እኔ አይደለሁም። ይሄ የውሸት ፎቶ ነው። ሌላ ሰው ነው። ውሸት ነው እኮ እያልኩሽ ነው።
አረ ጉድ! ምንድን ነው?
ሌላ ምስልም አለን።
ምን?
በድጋሚ በጣም የሚረብሽ ምስል አለን። የምትፈልጊው ከሆነ እንየው። ወይዘሪት የሽም፣ እነዚህ ምስሎች ላይ ያለችው ሴት አንቺ ነሽ?
ኦዛን እያየኸው ነው አይደል?
ዘሊስ እንዴት እንደዚህ ይሆናል?
ማሪ አለቀልኝ፣ በቃ አለቀልኝ። እናትህ በፊትም አትፈልገኝም ነበር፣ አሁን ጭራሽ የባሰ ነው።
ማሬ እንደዚህ አታስቢ እንጂ እንደዛ አትበይ። እነዚህ አንቺ ፎቶዎች ናቸው።
እነዚህ የአክስቴ ልጅ ፎቶዎች ናቸው።
እህቴ ምንድን ነው? ማን ነው እንደዚህ አይነት ቪዲዮ የሚቀርጸው?
አላውቅም ኡሚት።
ወይኔ
ወይ ጉድ! እንዴ! ውይ አይተሻል አክስቴ፣ ይቺ ሴትዮ ውሽማ ብቻ ብትሆን ብለን ስንመኝ ነበር። ደግሞ ይባስ ብሎ ግን አስከፊ ነገር ስትሰራ ማስረጃ ተገኝቶባታል። ቆይ ግን እነዚህ ሰዎች ምን አይነት ሰዎች ናቸው? ከማን ጋር ነው ትስስር የፈጠርነው? ስማችን ሊጠፋ ነው በቃ። ወይኔ ወይኔ!
በፈጣሪ የሺም።
ግን ይሄ ሴራ ሊሆን አይችልም።
ውሸት ነው አልኩሽ እኮ ውሸት ነው።
ምክንያቱም እነዚህ ምስሎች 10 ዓመት ሆኗቸዋል እና አንቺን የሚያውቅሽ ሰው ነው የላከልን።
ምንድን ነው ያደረግኩት?
እየነገርኩሽ ነው። ይሄ ሴራ ነው፣ ሴራ ነው፣ ሴራ ነው አልኩሽ እኮ። ገደል ግቢ። እንደውም አንቺ ነሽ ከሌሎቹ ምብሹ። እኔ ለመጉዳት ከሙራት ጋር ሴራ ነበርሽ። አንቺንም ከፍሎሽ ነው አይደለም? ብራቮ! በጣም ክፉ ሰው ነሽ። ጠብቂኝ፣ ሁሉንም ነገር አሳይሻለሁ፣ አሳያችኋለሁ። ቆይ ሁላችሁንም ሙራትንም አሳየዋለሁ። ዝም የምለው እንዳይመስልሽ።
ተረጋጊ በቃ የኔ ውድ።
ወይኔ ፈጣሪ እንዴት ያሳፍራል!
ውድ ተመልካቾቻችን ወይዘሪት የሽም ስቱዲዮ ውስጥ ያለው ሁኔታዋ ከአቅሟ በላይ ሆኖባታል። ስለዚህ አሁን ከስቱዲዮ ወጥታለች። የእሷ ውሳኔ ነው። ሌላ ምንም የምንለው ነገር የለም። ከዚህ በላይ ምንም ልናደርግ አንችልም።
ወይዘሮ ኤዝራ፣ ለእሷ የምናዝንበት ምንም ምክንያት የለም። እስካሁን ስትል የነበረው በሙሉ ውሸት ነበር።
አይ አይ፣ ውሸት አልነበረም። ወይዘሪት የሽም በእርግጥ ልጇ የተወሰደባት እናት ነች። እሱ እውነት ነው።
አቶ ሙራት የሚያደርገውን ያውቃል ማለት ነው።
ወይዘሪት የሽም ላይ የምንፈርድበት ምክንያት የለም። እዚህ አሁን እውነታውን ከሐሰቱ እንለይ። ወይዘሪት የሽም ልጇ የናፈቀቻት እናት መሆኗ እውነት ነው። ይህንን መዘንጋት የለብንም። እኛ እውነታውን ማጋለጥ ብቻ ነው የምንፈልገው። ውድ ተመልካቾቻችን፣ እውነታው ብዙ ጊዜ ሁለት ጎን አለው። ስለዚህም ነው የእኛ ዓላማ አንዱን ጎን ይዘን መሟገት ሳይሆን እውነታውን ማጋለጥ የሆነው። ግን እውነታውን ለእናንተ ለማቅረብ እንድንችል መረጃና ማስረጃዎችን በደንብ አድርገን መፈተሽ አለብን። በዚህ ምክንያት የሁሉንም ሰው መብት ለማክበር እና እርግጠኛ ለመሆን ሁሉንም ነገር በደንብ እንመረምራለን። ለሁሉም ሰውም የመናገር መብት እንሰጣለን።
ምንድን ነው ያደረግኩት?
አክስቴ።
ማሬ፣ የሺም፣ እነዚህ ምስሎች ከየት ነው የመጡት? እንዴት እንደዚህ ይሆናል? ቆይ ማሬ።
አክስቴ ተራመጂ፣ በይ እንሂድ።
አሁን ቆይ እንዴት ብለን ነው ታክሲ የምናገኘው? እንዴት ነው ታክሲ የምናገኘው? ቆይ ፍጠኝ እስቲ።
በነገራችን ላይ ወይዘሪት የሺም እቺ ልጅሽ ኦይኩ ነች አይደል?
ኡሚት፣ ከዚህ በኋላ ይህንን ነገር አንየው፣ በቃ አጥፋው።
ግን ይሄ ለኦይኩ በጣም አሳዛኝ ነው እህቴ።
ሁላችንንም አሳዝናናለች። ኡሚት፣ መነጽር የት ነው ያለው?
ማለቴ እሷ ጥፋት የለባትም። አሁን በእናቷ ስህተት ልትቀጣ ነው።
አቶ ሙራት አሁን መልስ መስጠት አለብህ።
እህቴ ኦይኩን ብንወስዳት ደስ ይለኝ ነበር።
ልጅህን ከእናቷ በማራቅ ምንም አይሰማህም እንዴ?
ማለቴ ብንንከባከባት ብዬ አስቤ ነበር።
እባክህ ተው።
ቆይ ምን ችግር አለው?
ልጅ ከእናቷ ጋር መሆን አለባት።
በእርግጠኝነት እሷን ብትሆን ደስ ይላታል።
ከልጆች ደግሞ የሚበልጥ ነገር የለም።
አይመስልሽም እህቴ?
የገዛ ልጅህን እየጎዳ እንደሆነ ታውቃለህ።
አክስቴ።
አባቷ ያደረገው ነገር ልክ ነው። እንደዚህ አይነት እናት ልጇን ማግኘት አይገባትም። ባለጌ ናት። እናትየዋ የውሸት እንባ ስታለቅስ እኮ ነው ያየነው።
በቃሽ፣ በቃሽ አክስቴ በቃሽ፣ በቃ ሙራት አሸንፏል። ገድሎኛል፣ ጨርሶኛል።
እሺ ማሬ አታልቅሽ፣ በቃ አታልቅሽ።
በቃ አክስቴ በጣም ነው ያፈርኩት።
ስለ ወደፊት ማሰብ ትቻለሽ። እሺ
በቃ አጥፊው፣ ከዚህ በኋላ ማየት አልፈልግም። በቃ
እባክሽ ወደ ራስሽ ተመለሽ። የሺም፣ የሺም ወደ ራስሽ ተመለሽ ማሬ እባክሽ።
አክስቴ ጉድ ነው ያደረገኝ አክስቴ።
አው
ወይኔ አምላክ በቀጣክ፣ የስራህን ይስጥህ።
ትንሽ ፈጠን ልትል ትችላለህ እባክህ።
ኡፍ።
ኤሚን፣ ሁሉም የየሺም ፎቶዎችና ቪዲዮዎች እንዳይለቀቁ አድርግ። ስለ እሷ የሆኑትን ሁሉንም ነገሮች አጥፋቸው። አንድ ፎቶ እንኳን በይነ መረብ ላይ ማየት አልፈልግም።
እኛ አይደለንም እንዴ ላክንላቸው?
እንግዲህ የምንፈልገውን አግኝተንበታል። እሺ፣ አሁን እንዲጠፋ ፈልጋለሁ።
እሺ፣ አሁኑኑ አደርገዋለሁ።
እሺ። ክፉ ሰው ተባልኩ አይደል? ከሁሉም እኔ ነኝ መጥፎ ሰው አይደል? በጣም ያሳዝናል። ታሪክ ሙራት የነርሶይ። አሁን መላው ቱርክ ማን ክፉ እንደሆነ በሚገባ ያያል።
ምንድን ነው ያሉት?
ገና አልመጡም፣ እየጠበቅኳቸው ነው።
እና እንዴት ነው ይሄ የተፈጠረው? ማለቴ እቺ ሴትዮ ምስሎቹን የት ነው ያገኘቻቸው? የእውነት ናቸው እንዴ?
አላውቅም፣ ሲመጡ ጠይቃቸዋለሁ። ማሬ፣ እናት ምንድን ነው ያለችው?
ገና ቤት አልሄድኩም፣ መንገድ ላይ ነኝ። አሁንም ከመሱት ጋር ነኝ።
መጥተዋል፣ እደውልልሃለሁ።
ለምን ያንን ሁላ ቡና እንደጠጣሁኝ አላውቅም። የሆነ ነገር አስገብተውበት ነው የሚሆነው። ጠጣሁት። ከዛ ተኛሁኝ። ከዛ ተነሳሁና ኤብሮ የምትባለዋን ሌባ አየኋት። ምን ነካሽ? ተኛሽ እኮ ከሰዓት ነው አትነሽም ወይ አለችኝ። አንድ ነገር ካላደረጉኝ ለምንድን ነው ዝም ብዬ የምተኛው? ንገሪኝ እስኪ።
ማሬ፣ ኢብሩ የምትባለዋ ከአንቺ ጋር ምን ያገናኛታል?
ኢብሮ አይደለችም አክስቴ፣ ዲለክ ነች። የእውነት ይሄን ነገር ታምኛለሽ? ዲለክ ነች በኢብሮ ያታለለችኝ። በቀላሉ ነው የዲለክ ወጥመድ ውስጥ የገባሁት።
ማሬ፣ ምንም የጠረጠርሽው ነገር አልነበረም እንዴ?
አክስቴ ልጄን ለማግኘት ጓጉቼ ነበር። ለምን ብዬ ነው የምጠረጥረው? አላሰብኩም ነበር።
ግን ለምንድን ነው የሺም? ለምንድን ነው አንቺን እንደዛ ልታደርግሽ የምትችለው? አልገባኝም።
ኡፍ።
እማዬ፣ ቆይ ይህቺ ድላክ ማን ነች? አልገባኝም። እማዬ፣ እቅዷ ምንድን ነው?
ሆቴል ውስጥ ነው የምትሰራው።
እንዴ? የምን ሆቴል? ዲባላ ሆቴል የምትሰራው ዲላክ ነች?
የሙራትን ልጅ አርግዛ ነበር።
ዲሌክ?
አዎ፣ የሺም ተናደደች። ሙራት አስቀድሞ ሁለት ልጆች አሉት። አሁን የዚች ልጅ ከተወለደ የኦይኩን ውርስ ሊካፈል ይችላል። ስለዚህ ደበደበቻት። የሺም አብዳ ነበር።
ልጁስ?
የምን ልጅ? ከዛ በኋላ እንዴት ልጁ ይተርፋል?
ወይኔ በፈጣሪ እንዴት! ስለዚህ በየሽም ምክንያት ልጇን አጣች ማለት ነው? እማዬ እንዴት እንደዚህ አይነት ነገር ታደርጋለች? ይህ እኮ ክፋት ነው።
በቃሽ። አሁን እሱ አልፏል።
እሷ ሞኝ ነች። መቼም ልጇ ማህፀን ውስጥ እስከሚሞት ድረስ ተደብድባ ከሆነ ያቺ ሴት ወጥመድ ማዘጋጀቷ መቼም የማይቀር ነው።